በቀን ሶስቴ ላንበላ እንችላለን የሚል ግምት ነበረኝ።
በላጤነት ኖሮ የነበረው ኑሮ እንዳለን የቀጠለ ሌላ እምነትን የሚፈትን፣ እምነትን የሚያሳድግ አዲስ ገጠመኝ ወደ ቤታችን መጣ።
ከአንድ ጓደኛችን ጋር አንድ ሐኪም ቤት ሄድንና አታይም እኮ አለች።
በደንብ ህይወታችንን አገለባበጠው። ሕክምና ጀመረ። ብዙ ያስለቀሱኝ ጊዜዎች ነበሩ። በተለይ አንዳንድ የሕክምና ማሽኖች ጸጥ ብላ ቁጭ ብላ ለአንድ ሰዓት ምናምን እንድትጠብቅ ይጠበቃል። በዚህ ጉዳይ የእምነት ክህደት አለን። ደግሞ ቤታችን ውስጥ የሚሆነው ነገር አለ። የ financial stress ኡ አለ። ሌላ ትንሽ ልጅ አለን። ልክ የመጀመሪያ ልጃችን 3 ዓመት ሲሆነው ደግሞ ታመመ። ልክ ሐኪሙ ሲያየው አሁኑ surgery ያስፈልገዋል።
በእግዚአብሔር በጣም አዘንኩበት። ጣውን ነገር ሙሉ ለሙሉ አስተናግደዋለሁ እና ማማ ተቸግረን ነው አይደል የምንኖረው አለኝ።
እምነታችን ተፈተነ። ግን
እግዚአብሔር ተወው አላልኩትም። ለምንድነው የማያሰልፍልኝ በተራ በተራ? At the same time እንዴት እንችላለን? ይሄንን መች ተዋዋልኩ? ይሄኛው ይወጣል ይወርዳል፣ ህይወት ይሻሻላል ላይሻሻልም ይችላል። ግን እግዚአብሔር እግዚአብሔር ነው። በቃ እግዚአብሔር አይለወጥም። ገብቶሽ ነው ወይ ካልከኝ ሁሉም አልገባኝም፣ ግን ወስኛለሁ።
እኔ ማህደርን ሳስብ የበረሃ ጓዴ ነው ምለው፣ ያን ሁሉ ነገር አብረን ያለፍን።
አዲስ አበባ ውስጥ ጥሩ ማረፊያ ቤት እንዲኖረው አስበዋል? እንግዲያውስ DMC ሪል ስቴት ለቡ መብራት ኃይል 65,000 ካሬ ሜትር ላይ ያስገነባቸው የሚገኙ ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶች እናንተን እየጠበቁ ነው። ዘመናዊ በሆነው የግንባታ ቴክኖሎጂ በ aluminum formwork በማራኪ ዲዛይን እና በላቀ ጥራት እያስገነባ ይገኛል። እንዲሁም የልጆች መጫወቻ ስፍራ፣ የመዋኛ ገንዳዎች፣ የግሎ የመኪና ማቆሚያ ስፍራ፣ እያንዳንዱ ህንፃ አምስት አሳንሰሮች የተገጠሙለት፣ 50% የባንክ ብድር የተመቻቸላቸው፣ በ10% ቅድሚያ ክፍያ ከ560 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ። ለበለጠ መረጃ በ0955351222 ይደውሉ። DMC ሪል ስቴት።
ሚዲያ ይሄ ራስን የምታሳይበት አይነት ዝንባሌ አለው። በብዙ ሰው መታወቅን፣ ታዋቂ መሆንን፣ በሱ ደግሞ የምትገኘውን ጥቂት ትሩፋት ለማጣጣም የመሞከር ዝንባሌ ያለው። ግን አንዱ ከ encounter የተማርነው ልክ ዮሐንስ እንዳለው ስለ እኛ አይደለም፣ ስለ አድራጊው ነው፣ ስለ እግዚአብሔር ነው። የእናንተም platform የሚያሳየው እሱ ነው። ማናችሁንም አያውቅም audience ኡ። እግዚአብሔር ብቻ ፊት ለፊት እንዲታይ መደረጉን ሁልጊዜም እናደንቃለን። ጸልዮ መጀመር፣ የምናደርገውን ነገር ሁሉ ለእግዚአብሔር ክብር ማድረግ በጣም ጥሩ ነገር ነው። እኛም አሁን ከመምጣታችን በፊት ጸልየን የመጣ ነው። አንዱ የተማርነው እሱን ነው። ማናችንም የታሪኩ ባለቤት አይደለንም። ራሱ እግዚአብሔር አምላክ ነው ያደረገው። እሱን ደግሞ ለማድረግ የሰጣችሁት ቅድሚያ እግዚአብሔርን እንዳይ፣ መንፈሳዊነትን እንዳይ ረድቶኛል። በ encounter ላይ የነበረውን ጌታ ኢየሱስ ክርስቶስን ካመንኩ በኋላ በመጣው ስደት ማሰልጠኛ ጣቢያ፣ ከዛ በኋላ ደግሞ ቤተ መንግስት የነበረኝን ቆይታ ለእናንተ ባካፈልኩ ጊዜ በደንብ ወደ ኋላ እንዳስብ፣ የእግዚአብሔርን ተአምራት፣ እግዚአብሔር በሕይወቴ ያደረገውን ነገር እንዳስብ፣ እንደ ቤተሰብም ደግሞ እግዚአብሔር እንድናመሰግን ጥሩ እድል ሰጥቶናል። ሌሎች ጓደኞቻችንም ዘመዶቻችንም ካዩት በኋላም ደግሞ እንደገና ወደኋላ ብዙ ዓመታት ሄደው እያስታወሱ እግዚአብሔርን ሲያመሰግኑ ነበር። እንዲያውም አንድ አክስቴ እዛው አካባቢ፣ እዛው ቤተ መንግስት አካባቢ የምትኖር አክስቴ፣ አዎ አስታውሳለሁ፣ ያን ጊዜ ቤተ መንግስት ገብቼ እየገለጥኩ ነበር ምፈልግህ፣ በህይወትም አገኘህ አልመሰለኝም ነበር ስትለኝ እንደገና የተጨመረልኝን ጊዜ በንጹህ የእግዚአብሔር ስጦታ እንደሆነ እንዳስበው፣ እግዚአብሔር እንዳመሰግን፣ በደስታም እንዳገለግለው ለማንጸባረቅ ለማሰብ እድል ሰጥቶን ነበር። እንደ ቤተሰብም ደግሞ አብረን አይተነው ነበር። ልጆቻችንም በኋላ ማስተዋወቅህ ባለቤቴም አይተነው ነበረ።
ከ testimony ው ብነሳና እኛም ቤት ሶስት ልጆች አሉ፣ አብረን እያየ ነው። ትልቁ እግዚአብሔር ይሄን ባያረግ ኖሮ እኛ ራሱ ተበልተን ነበር አለ፣ አንኖርም ነበር። እና የመሀል መሀሉ ላይ በተለይ በቤተ መንግስት የነበረው፣ በማሰልጠኛ የነበረውን እሱን ማየት አንችልም፣ አንዴ እናሳልፈው እያሉ ነበር። ሁለት ሶስቴ ለማየት እድሉ ስለነበረ እነሱም emotion ኣቸው ነክቶት እንደነበር፣ ግን እግዚአብሔርን እንደገና ለማመስገን፣ የእግዚአብሔር ቃል ደግሞ እግዚአብሔር በዋናነት የሚናገረን ቦታ እንደሆነ እነሱም እንዲያስቡ አብረንም እድል አግኝተን ነበር ጌታን ለማክበር።
ሌሎች የጓደኞቻችንም ልጆች ደግሞ እንዲሁም ማናቃቸውም ልጆች ሲያገኙን አንዳንዶቹ እንዴ በደንብ download አድርገን ደጋግመን እያየነው ነበረ እያሉ በጣም ደስ ያለኝ አንዱ እሱ ነው። የእግዚአብሔር እጅ፣ የእግዚአብሔር ተአምራት ለቀሪው ትውልድ መተላለፉ፣ እግዚአብሔር ዛሬም በስራ ላይ እንደሆነ እንዲያውቁ እንዲያስቡ እድል መስጠቱ እግዚአብሔርን አመስግነናል። ከዛ በኋላ ደግሞ ያ ሁሉ ካለፈ በኋላ እንግዲህ እግዚአብሔር መልካምን ሴት ሰጥቶኝ ቤተሰብ መስርቼ የምኖረውን ኑሮ እንደገና እንደ ቀልድ እንዳልሆነ፣ እያንዳንዷን አብረን የምናደርጋትን ነገር እንደ ቤተሰብ ያገኘነውን በረከት እንድናስበው፣ ከልባችን እግዚአብሔር እንድናመሰግን አድርጎናል። እንግዲህ ያ ሁሉ ካለፈ በኋላ ነው እግዚአብሔር አምላክ ሚስት ሰጥቶኝ እየኖርኩ ያለሁት ማለት ነው። እሱን ልናጫውታችሁ ደግሞ ተዘጋጅተናል ዛሬ። እሳቸው ወይዘሮ ማህደር ግርማ ሞገስ ይባላሉ። ላለፉት 16 ዓመታት ባለቤቴ ሆና ቆይታለች።
ጌቱ አማረ ይባላል። የሶስት ልጆች አባት ነው። በምናገለግልበት ቤተ ክርስቲያን 4 ኪሎ አዲስ ኪዳን ትባላለች ቤተ ክርስቲያናችን። እዛ አብረን ስናገለግል ጓደኛ ስንሆን ነው እንግዲህ ግንኙነታችን የተጀመረው እና በጣም ብዙውን አመታት በጓደኝነት፣ የእውነት ጓደኝነት፣ በመተሳሰብ፣ አብሮ በማገልገል፣ ሚስትም ለማምጣት ለሱ ብዙ ጥረት አድርጌያለሁ። ተቀባይነት አላገኘም እንጂ እንደሱ አይነት ጓደኝነት ነበረን።
ልክ ነው። በቤተ ክርስቲያን ውስጥ ስናገለግል አብረን ብዙ ዓመታት ነው የኖርነው። ግን ግንኙነታችን ከሌሎች ወንድሞችና እህቶችን በተለየ ሁኔታ ሚስጥር መነጋገሩ፣ የተቸገርነውን ነገር መከፋፈሉ፣ አብሮ ማገልገል፣ አብሮ መሆኑ በጣም የጠበቀ ነበር። እንዲያውም አንዳንድ ጓደኞቻችን አይ እናንተ እንኳን ለየት ያለ ነው እያሉ ጥርጣሬ ነበራቸው። ግን እኛ በጣም እርግጠኞች ነበርን። አይ እኛ ምንም እንደሱ አይነት ጉዳይ ሀሳብ የለንም፣ ግን በትክክል በጓደኝነት በመዋደድ እግዚአብሔርን በማገልገል አብረን ነው የምንኖረው የሚል ሀሳብ ነበረን። ግን በኋላ ትንሽ ቆይቶ እኔ ልብ ውስጥ እንደው አለፍ ማለት ጀመረ። ከዛ አይ ይሄማ ሊሆን አይችልም አይነት ብዬ ለአብረው ይላሉ ለቤተ ክርስቲያን አካባቢ ለሚያገለግሉ በተለይ ለአንድ የቤተ ክርስቲያናችን መሪ እንደው ዝም ብዬ ዳርዳሩን ስለው ፍንጭ ሰጠኝ። እዚህ አካባቢ እንደው ጥሩ ሳይሆን አይቀርም አለኝ። ከዛ ይህንኑ ሀሳብ ለሜንተሬ ደግሞ አካፈልኩኝና ከዛ ያነሳኋት ማህደርን ነበር። አንዲት ልጅ አለች፣ በጣም ነው ጥሩ ጓደኝነት ያለን፣ ግን ለዚህ የሚሆን አይመስለኝም ስለው እሺ እስቲ አንድ ወር እንውሰድ፣ እንጸልይበት፣ እናስብበት አለ እና በደንብ መጾም መጸለይ ጀመርኩኝ ከሱ ጋር ከሜንተሬ ጋር። በዚህ ሂደት አይኖቼ በደንብ ተከፈቱ። የሚሆንበት መንገድ ብቻ እየታየኝ መጣ እና እንደ ማረጋገጫ የሚሆኑ ደግሞ ከጓደኞቻችንም ከሌሎች አገልጋዮችም እንደው ማህደርን አግባ የሚል ሰው ባይኖርም ግን ለልቤ በሚገባኝ መንገድ የእግዚአብሔርም የሰው ምሪት ጠጋ እያለ መጣና ጉዳዩን በደንብ ማሰብ ጀመርኩኝ። ከዛ እርግጠኛ የሆንኩ ቀን ለመጠየቅ ሳስብ ግን ፈራሁ።
በጣም ብዙ ነገር ነው አብረን የምናወራው፣ ማንነጋገረው ነገር የለም፣ ሚስጥረኞች ነን። እንደዚህ አይነት ብርቱ ጉዳይ ወደ ልቤ ሲመጣ ግን ከልቤ ፈራሁኝ። እንዴት ነው ይህን ጉዳይ የማነሳው ብዬና እሷ ያኔ ዩኒቨርሲቲ ነበረችና ለእረፍት መታ የምትሄድበት ጊዜ እስኪደርስ ጠበቅኩኝ። አንድ ቀን ሲቀር በቃ ንግር አድርጌ ልትሄድ ብዬ እና ከዛ በነጋታው ልትሄድ አንድ ሆቴል ቀጠርኳት። ሆቴሉን በጥንቃቄ ነው የመረጥኩት። ጣይቱ ሆቴል ነው የጠራኋት። ብዙ ጓደኞቻችን እንዴት ነው እዛ ለ proposal ሰው የምጠራው ምናምን ይሉኛል። ግን ምንም ቢሆን ከፍ ከፍ ያሉ ሰዎች ያሉበት፣ ጠና ጠና ያሉ ሰዎች ያሉበት ቢሆን ይሻላል ብዬ እዛ መጣች። ከዛ የዛን ቀን ራሷ ጉዳዩን አነሳችው። በጣም የምወዳት እግዚአብሔርን የምትፈራ ማስብልህ ሰው አለኝ አለችኝ። ይሄ ጥሩ መግቢያ ሆነልኝ። እኔ መጀመሪያውኑም ቁጭ ብዬ ኮምፒውተሬ ላይ ጽፌያለሁ engagement ምናምን የሚል፣ ከዛ ይህን ግንኙነት ለመወሰን የሚፈጀው ጊዜ አንዱ ከ1 ወር እስከ 3 ወር ብዬ ነው ያስቀመጥኩት። ከ1 ወር በታች ለእሺም ለእምቢም ልክ አይደለም ብዬ አሰብኩኝ። እሺ ቢባል ያልበሰለ ውሳኔ ይሆናል፣ እምቢ ቢባልም ደግሞ በደንብ ያልታሰበበት ይሆናል። ከ3 ወር በላይ ደግሞ ብዙ መንዛዛት የለበትም ብዬ መልስ ለማግኘት ከ1 ወር እስከ 3 ወር ጽፌያለሁ። መልስ የምናገኝባቸው መንገዶች ብርቱ ጸሎት፣ ጾም፣ ጸሎት፣ የታመኑ ሰዎችን ማማከር፣ በደንብ ማሰብ ነው የሚል ዘርዘር አድርጌ ሁለት ኮፒ ይዤ ነበር። ልክ እሷ ይህንን ጥያቄ ስትጠይቅ ጥሩ ገባልኝ ማለት ነው። አንድ ኮፒ ፊቷ አስቀመጥኩና ውይይቱ ተጀመረ እና በጣም ደነገጠች እና ማኪያቷን ስኳር እንኳን አልጨመረችም። ጭልጥ አድርጋ ተነስታ ሄደች።
አዎ፣ እኛም ያው ጓደኝነታችን እንደቀጠለ ነበር እና ካምፓስ የኔም ጓደኞች በአካል የማያውቁት ያውቁታል ማለት ቶሎ ቶሎ እናወራለን፣ በጣም እንጻጻፋለን፣ ግን ጓደኝነት ብቻ ነበር እና እነሱም አይ ምናምን ሲሉ በቃ በጣም ብዙ ማልን ማለት ነው። የእውነታችንንም ነበር፣ የእውነት ግን ሀሳብ አልነበረንም። እና አንድ በጣም መወዳት ሴት ስለነበረች ማቃት በቃ እሷን ባስተዋውቀው የእሱንም personality ስለማቀው የተሻለ አጋር እየፈለግኩለት ነበርና ያው በማመልከቻ መሆኑ somehow ጠቅሞኛል። ምክንያቱም በጣም ደንግጬ ስለነበር አይኔን የማረግበት እንዳገኝ እንዳነብ እድል ሰጠኝ እና የዛለት ምንም አላቅም ምን እንደምወስንም ጊዜ መሰጠቱ ጥሩ ነበር። እሺ እምቢ አማራጭ በደንብ ለልጆቻችን አሳይተናቸዋል። አሁንም አለን ወረቀቱና ጥሩ ሆነልኝ። ከዛ በኋላ ከአንድ ቀን በኋላ ሄድኩ ካምፓስ። በቃ ለማንም ለነሱ ለጓደኞቼ ልነግር አልቻልኩም። ምክንያቱም እንዴት እንደሚጮሁ ይታየኛል። ስለዚህ ዝም አልኩኝ። ብዙ ጊዜ በእኛ ጊዜ ካምፓስ እንደተሄደ ትምህርት አይጀመርም እና አልሄድም፣ የትም አልወጣም፣ ከአልጋዬ ላይ አልወርድም፣ ቁርስ አልሄድም፣ ምሳ ምናምን ያመጡልኛል። በጣም አሰብኩ፣ ጸለይኩ። ማለት የእኛን ግንኙነት ወደዚህ ለማሳደግ የምናስበው ነገር አልነበረም። የተወሰነ የእድሜም ልዩነት ነበረ። በመንፈሳዊም ይዘቱም በሁሉም በአገልግሎትም ከኔ በጣም ራቅ ብሎ ስለነበረ ማስበው አይነት ግንኙነት አልነበረም ጓደኝነቱም ቢኖር። ስለዚህ በደንብ ለማሰብ ለመጸለይ class ም ስላልነበረ እድል አገኘሁ ማለት ነው። እና ከዛ ያው በእኛ ጊዜ ደብዳቤ ይጻፋል፣ እንደናንተ አይደለም። እና በዛች በቢጫዋ ነው እንዴ ጻፍኩ ማለት ነው።
እሱም ደብዳቤ አለ በነገር ላይ።
ምን የሚል ነው የጻፍኩት?
እንደ እሱማ እንዴት ይረሳል? እና በቃ በችኮላ ነው የከፈትኩት። እምቢ ለማለት የሚያበቃኝ ምክንያት አላገኘሁም ይላል። ስለዚህ በጣም ደስ አለን፣ እግዚአብሔር ይመስገን። ከዛ ግንኙነቱን በደንብ ለማሳደግ ሙከራዎች አደረግ። እንዴት ነው ባል መሆን ሚስት መሆን ምንድን ነው? ማን ነው ሊረዳን የሚችለው? የእጮኝነት ዘመናችንን እንዴት ነው የምናሳልፈው? በንጽህና በትክክል ደግሞ ለትዳር በሚሆን መልኩ በዝግጅት የምናሳልፈው እንዴት ነው የሚለውን የምንቀርባቸውን ሰዎች አሳወቅን። በተለይ የኔ mentor ነበረ። ቤታቸው ይወስዱናል፣ እዛ እናድራለን። ትዳር እንዴት እንደሚመሩ ያሳዩናል። በዚህ መንገድ በደንብ የእጮኝነት ዘመናችንን አሳደግን። ከተመረቀች በኋላም አንድ አመት ጊዜ ስለነበረን በተለያየ መንገድ ለልማታዊ በሆነ መንገድ የእጮኝነት ጊዜያችንን ለማሳለፍ ሞከርን። እንግዲህ ወደ ሰርጉ አካባቢ ስንወስን ማደርም ገና አንድ አመት ነው የሰራችው። እኔም ያን ያህል የረባ የገንዘብ አቅም አልነበረኝም። ስለዚህ የሰርግ ጉዳይ ያሳስበን ጀመረ እና እንዲያውም ዝርዝር ጽፈሽ ነበር አይደል?
ከዛ ለመጋባት ስናስብ ምንድነው የሚያስፈልገው በሚል በጣም የሚያስቀኝ ጓደኞቼም ከዛ በኋላ የሚስቁበት ከመዘፍዘፊያ ነው የጀመርኩት for some reason። ሰው አሁን ከቲቪ ምናምን ይጀምራል አይደል? ከዛ አንድ በጣም የሳቀች ጓደኛ የነበረች እና ከኔ ትንሽ ቆየት ብላ ነው ያገባችው። ከዛ ያ list አለ እስቲ ላኪልኝ ስትል በቃ ከዛ በኋላም even ልጅም ስንወልድ እንዘረዝራለን፣ እንጽፋለን። ብዙ ጊዜ ለብዙ ሰው ኮፒ እያደረግን የምንሰጠው ነገር ሆነና ምን ተባባልን፣ የሚያስፈልገንን ነገር ሁሉ እንዘርዝረው እና let's see ብለን በደንብ ገጽ ሞልተን ከነ expense ኡ ምን ያክል ወጪ ይሆነዋል የሚለውን ጻፍን እና ከዛ ደግሞ የምንችለውን ደግሞ የሚል ሌላ እንትን ፈጠርን እና የምንችለው በጣም የሚያስቅ ነበር።
አዎ፣ በጣም ትንሽ ነበረ። ግን ያለንም ቤት ያን ያህል ሌላ እቃ ሊጨምር የሚችል አልነበረም። እኔ እኖርባት የነበረች አንድ ክፍል ቤት ነች። እሷን ለሁለት ከፍለን ይሄ መኝታ ቤት ነው አለን እና የት ነህ ስትለኝ ሳሎን ነኝ እላለሁ። ስለዚህ እዛ ቤት ውስጥ ሊሞላ የሚችል በመጠናችን እንግዲህ ማደር ብዙ ጊዜ የምጠቅሰው in your skin የሚሉት ፈረንጆቹ በሚመጥንህ በአንተ ልክ በሚሆን መልኩ እውነታውን አየነው። እንደ አንድ አፍሪካዊ፣ እንደ አንድ ኢትዮጵያዊ በአንድ ጊዜ ምንም ልናመጣ ስለማንችል ያንን ተቀበልነው። ስለዚህ ሰርጉንም ስናስብ ድንገት እያወራን አንድ ጓደኛችን ለምን የዓመት በዓል ቀን አናደርገውም አለ። በቃ ህዝቡ ቤቱ በልቶ ይመጣል፣ አብረውን celebrate ያደርጋሉ ሲል በቅርብ የነበረው ዓመት በዓል መስከረም 1 ደግሞ የሚሊኒየም ቀን ነበር። በቃ የእግዚአብሔር ምሪት ነው የመሰለን። ያንን ቀን ተቀበልነው።
ከዛ ለቤተሰቦቻችንም እንትን ማለት ጀመርን። ማለት ቀድመን እኛ እኮ አንደግስም፣ እኛ ዋናው በቃ በእግዚአብሔርና በሰው ፊት ቃል ኪዳን ማድረግ ነው እንጂ ሌላው ምን ይሰራል ማለት ያው ቢሰ ደስ ይላል፣ ግን እኛ አንችለውም ነበር። ስለዚህ ቀድመን የማግባባት ስራ እንሰራ ነበር እና የኔ እናት እንደውም እንደው ምንም ምግብ የሌለበት በቃ እንደሱ ከሆነ ቤተሰብ ሌላ ቤተሰብ አይጠራም ተባለ። ግን ያ ትንሽ እንዳስከፋቸው አስታውሳለሁ። ግን ምን እል ነበረ፣ በእርግጠኝነት ህይወታችን ያስደስታቸዋል። ከዛ በኋላ ያለው ሳንጨነቅ እርስ በርስ በመግባባት የምንኖረው ህይወት ያስደስታቸዋል። ስለዚህ አንድ ቀን ነው ቢከፋቸውም በሚል በደንብ convinced ሆንን።
ያ ብዙም ሰው ኖሮትም አይደለም፣ ግን ባህሉ፣ የአካባቢው ሁኔታ እዛ የተቀመጠውን ነገር ለማድረግ ያስገድደናል። እውነታው ግን እንደሱ አይደለም፣ አይፈቅድልንም። የመኪና ኪራይ፣ ቬሎ፣ ሌሎች ወጪዎችን በሙሉ ብናስባቸው ከነበረን ገቢ በጣም የተለያዩ ናቸው። ደግሞ አናምንበትምም። ገቢም እንኳን ቢኖረን በዛ ጊዜ የተሻለ ነገር ለተሻለ ጥቅም ሊያውለው ለሚችለው ሰው ብንሰጠው እንመኝ ነበር። ስለዚህ እኛ አመንበት መጀመሪያ። ያው መቼም ህዝብ ስለሆነ የሚጋባው ቀላል አይደለም። ደግሞ የምንወዳቸውም ሰዎች ወላጆቻችንም ጥያቄውን ሲያነሱ ዝም ብሎ ዞር በሉ ማለትም ልክ አይደለም። ግን ማደር እንዳለችው ቀስ በቀስ ነገሩን እያነሳን አስታውሳለሁ። የኔም እናት ጌቱ ግድ የለም አንዲት በግ እንረድና ሰው ከቤት ሲወጣ ትንሽ በልቶ ይውጣ አለችኝ። በስሟ ነው የምጠራት ብርሃኔ፣ ግድ የለሽም አንዴ ከጀመርነው እየሰፋ እየሰፋ ስለሚሄድ ባይሆን ስንመለስ አንቺ ቤት ምሳ ትጠሪናለሽ። እሺ አሉ። የማደርም እናት የኔም እናት እሺ አሉ። ስለዚህ እኔ ስወጣ አንዳንድ ሚዜ ነው የነበረን። ያ ሚዜ በምሳቃ ምግብ ይዞ መጣ እኔ ቤት።
እሱ እድለኛ ሆኖ ነው፣ የኔ አላመጡ።
ጨርሶ አልነበራት።
እኔ ስላላመጡ አልበላሁም የዛን ቀን።
ማለት በቃ busy ም ነበርን። ከዛ በዓል ሮብ ነበረ unfortunately በዓል የነበረው። ስለዚህ ብዙ ሰው ቤት ሮብ ቀን ላይ እንደሱ የፍስክ ምግቦች አይዘጋጁም። ስለዚህ እኔ አልበላሁም ነበር እና በጾም ጸሎት።
በእርግጥ ሌላ አንድ ልጅ ሰርጉ ጋር ከመጣም በኋላ ለምንድን ነው ጾም ጸሎት መሆኑን ያልነገራችሁኝ ብሏል። ይሄ እንግዲህ በጣም ሀብታም አልሆንም ያንን ነገር ባለማድረጋችን፣ ግን ምንም ዕዳ ሳይኖርብን ኑሮን ጀምረናል። ያለችንንም ነገር በተሻለ መልኩ ቤታችን ለኑሮ በሚያመች መልኩ እንዲሆን አድርገነዋል። ከእሱም በላይ እንደው ቤትም ከጀመርም በኋላ የቤታችን ንብረት ምንድን ነው? አንድ ሁለት መቀመጫዎች አሉ። መኝታ ቤት አልጋ አለን። የ kitchen እቃዎች ናቸው ያሉት። ግን ህይወት ነበረ እዛ ውስጥ እና አስታውሳለሁ አንዳንድ ሰዎች ሲመጡ የሚሏቸው ነገሮች ነበሩ። በተለይ አንድ ከፍ ያለች አንድ የማህደር ጓደኛ ነበረች።
አዎ፣ በጣም እኔም አይቸው በማላውቀው መንገድ normally አብረንም ስላደግን ስለምንተዋወቅ ማንንም impress የምናደርገው ነገር የለም በህይወታችን። ግን ሌላ ሰው ሲያዩ እንደዛ እንደሚያዩ አስቤ የማላውቀው ከእሷ ጋር እሷ መኪና ይዛ መጣች እኛ ቤት እና ከዛ ቤታችንን ላሳያት እንግዲህ እኔ እና እሱ ከተጋባን በኋላ እና ስትመጣ ይኸውልሽ እንደዚህ ነው፣ በጣም እንትን አለች፣ ደስተኛ ሆነች፣ ታድላችሁ በቃ ፍቅር የሚታይበት ቤት ነው ስትል ማለት ምንድን ነው ብዬ ግራ ገብቶኝ ማለት ነው። ከዛም በኋላ ብዙ በህይወት challenge ኦቻችን ብዙ support ያደረገችን እህት ናትና ዋናው እኛ መሆናችንን ከዛም በኋላ የበለጠ እንድረዳ ያደረገኝ እኔ እና እሱ ካከበርነው ሌላ ሁሉ ሰው እንደሚያከብረው፣ እኛ ከደበረን ግን ሌላው በሌላውም ሰው አይን ዝቅ እንደሚል ለማየት እድል ሰጥቶናል። ግን ይሄ being comfortable in your own skin የሚሉት ባለህ ነገር በሌለህም ነገር ማለት ነው። እና እኔና ጌቱ ስንጋባ መጀመሪያ ግምቴ በቀን ሶስቴ ላንበላ እንችላለን የሚል ግምት ነበረኝ። ምክንያቱም የህይወት ዘይቤውን አውቀዋለሁኝ እና ልክ እንደተጋባንም ስጦታዎች ምናምን ሲመጡ ይሄን መስጠት አለብን፣ ይሄኛው በቃ ይሄዳል ምናምን አይነት ስለነበረ ህይወቱ በቃ ላንበላ እንደምንችል ጾም ጸሎት እንደሚቀጥል አስብ ነበርና በሱ ደስተኛ መሆንና ያለውን ነገር ደግሞ ከፍ ማድረግ ማክበርን አይቼበታለሁ።
እሱ ላይ እንግዲህ የጀመርነውን ቤት የጀመርነውን ትዳር ጥቂት ያለመረዳት እኔ ጋር ነበረ። በላጤነት ኖሮ የነበረው ኑሮ እንዳለን የቀጠልኩት አራት አምስት ሰው መጥቶ ያድራል እዛቸው ቤት ውስጥ። አንዳንድ ቀን እንጀራ እየተጋገረ ያልቃል ትለኛለች እዛው በቃ ሁሉም ነገር። መቼም የኔ ደስታ የኔ ህይወት ከወጣቶች አገልግሎት ጋር የተገናኘ ስለሆነ ማህደርም አክብራው ቀጠለች እንጂ ልክ አይደለም እሱ። ቢያንስ ጉዳዩን እስክንነጋገርበትና የጋራ እስክናደርገው ድረስ ትንሽ መቆየት ነበረብን። ሶስቴ አልበላም ይሆናል ብላ የምትጨነቅን ሴት ማግባት የለብኝም። እኔ እንግዲህ የቤቱ provider መሆን ነበረብኝ፣ ግን እሷም የያዘችበት ሁኔታ ጥሩ አድርጎታል። Of course እሱ ትዳሩ ሲጀመር አካባቢ መረበሹ አልቀረም፣ ግን በደንብ ያዘችው ማህደር። ለምሳሌ ብዙ እጓዝ ነበር እኔም ከዛ በተለይ ከአዲስ ኢትዮጵያ ውስጥ ያሉ ጉዞዎች ላይ አንዳንዱን ግማሽ መንገድ ትመጣና አብረን እንቆያለን፣ ከዛ አብረን እንመለሳለን። ዝም ብሎም ያልሆነው ነገር ላይ አፍጥጦ ከመማረር ይልቅ የምንፈልጋቸውን ነገሮች የምናገኝበትን መንገድ እንፈልግ ነበረ።
Anniversary ለመቁጠር የሚረዳኝ አልነበረም። ብዙ ጉዞ ስለነበረው አንድ አመት አንድ አመት ግን አብረን ኖረናል ስል ስንቱን ነው የሄድከው ብዬ አስባለሁ። ከዛ ምን የሚል እምነት ነበረኝ፣ invest ያደረግንበት ነገር ይለመልማል፣ ያድጋል። ፍቅርን ተከታተሉት ነው መጽሐፍ ቅዱስም የሚለው። ስለዚህ እንዴት ነው የምከታተለው ማሳድገው የሚለውን ሳስብ የዛኔ የኔም ስራ ትንሽ freedom ስለነበረው leave መውጣት እችላለሁ፣ ግማሽ መንገድ ሄጄ እንገናኛለን። ስለዚህ በዛ መንገድ ለማሻሻል ግንኙነቱን ለማሳደግ በተለይ እስከምንወልድ ባለው ጊዜ እንደሱ አይነት እድሎችን ተጠቀምን። ግን ቤተክርስቲያናችንም ያደግንበትም ሰፈር ቅርብ ስለነበረ እንደተጋባን እኔና እሱ እንደተጋባን አልተሰማኝም። ምክንያቱም በደንብ በጋራ ነው የምንኖረው። ሰው ይመጣል፣ እንወጣለን፣ እንገባለን። እሱም field ሲሄድ ነው የሚያስተዳድረኝ። ብዙ ሰው አለ ቤት ውስጥ። በጣም ልዩ ነበር።
እሺ፣ ያ እንግዲህ እሱን በኋላ ላይ ደግሞ እናነሳዋለን። በተለይ በቤተ ክርስቲያን ህብረተሰብ መከበባችን በብዙ እንዴት እንደባረከን እናየዋለን እሱን። ከዛ እንግዲህ ይሄ የሰርጉ አካባቢ ካለፈ በኋላ ኑሮ ተጀመረ። በእኛ እቅድ ቢያንስ አንድ 2 ዓመት ለዝግጅት እንዲሆነን ልጅ ከመውለዳችን በፊት ትንሽ እንቆያለን የሚል ሀሳብ ነበረን። 2 ዓመት ሳይሆን ግን ሀሳባችንን የሚቀይር ነገር ተከሰተ።
ከዛ አንድ ቀን ማታ ነውና ከኢሳያስ ላይ እነዚህ በፈረስ እነዛ በሰረገላ ይታመናሉ፣ እኛ ግን በእግዚአብሔር በአምላካችን እንመካለን የሚለውን verse አነበብንና this is the time አለን። ማለት ከዛ በፊት ቀድመን እንውለድ ምናምን የሚባል discussion ውስጥ አልገባንም ነበር። ግን እግዚአብሔር ልባችንን በዚህ ሞላውና ምንም ብዙ ዝግጁነት especially ደግሞ ፋይናንስን በተመለከተ እንዳለን ባናስብም ባይኖረንም ይሄንን አምነን እግዚአብሔር ልጅ ሰጠን፣ ዳግም የሚባል ልጅ ሰጠን ማለት ነው።
ልክ ነው። መቼም ገንዘብ ብዙ ጫናን ይቀንሳል። ግን ደግሞ አፍሪካዊ ነን። ስንት ዓመት ብንቆይ ስንት ነገር እንቆጥባለን። እውነቱን ስናየው አካሄዳችንንም ወደኋላ የነበረንንም የስራ ዘመን ስናስበው የሚቀጥሉትን 10 ዓመታት እንኳን ብንቆጥብ በምናስበው ደረጃ ልጅ ለማምጣት የምንችልበት ሁኔታ አልነበረም። ስለዚህ እግዚአብሔር ያለንን አመንን። በሁለታችንም ልብ ውስጥ በእምነት ጀመርነው። ሰው ዳግም ተወለደ። እውነትም እግዚአብሔር እንዳለው ለልጃችን የሚያስፈልገውን ነገር እያደረገ፣ የስራ ለውጦች እያገኘን፣ ተጨማሪ ገቢ እያገኘን፣ በሚያስፈልገን መጠን በደስታ መኖርን ቀጠልን። ከዚያ በኋላ ደግሞ
ያው እንግዲህ በምንድን ነው ልጅ ሲወለድ ብዙ ጊዜ ቶሎ ሰብሰብ አድርጎ ጨርሶ ወደ ሌላ አገልግሎትም ወደ ትምህርትም ወደ ተለያየ engagement ለመግባት በሰው አይምሮ ይታሰባል እና እኛም እንደሱ አሰብንና በቃ ከዚህ የተሻለ ጊዜ አይመጣም። የኔም የስራ freedom የተሻለ ነበረ። በቃ ሁለተኛ ልጅም የሚለውን አሰብን፣ ጸለይን እና ሴት ነበረች ሁለተኛ ልጃችን፣ ባርኮት ትባላለች። በጣም ወንድ ሴት የሚለው ራሱ በቃ as if እንደጨረስን እና አሁን now is the time ትንሽ አሳድገን ወደምንፈልገው አይነት የአገልግሎትም ስፋት ለመግባት ብለን አሰብን እኛ።
ከዛ ግን ሌላ እምነትን የሚፈትን፣ እምነትን የሚያሳድግ አዲስ ገጠመኝ ወደ ቤታችን መጣ። የባርኮት ማህፀን ውስጥ እያለች ሐኪሞቹ የነገሩን ነገር ነበረ። Hydrocephalus የሚሉት ይሄ የጭንቅላት ውሃ አለው የሚል ሀሳብ ነበራቸው እና በጣም አስደንጋጭ ነበር እሱ። ከዛ ትንሽ ቆይተን ግን እንደሌለ ተገመተ። ስለዚህ እስክትወለድ ድረስ ጠበቅን። እውነትም ስትወለድ የጭንቅላቷ መጠን መደበኛ በሆነ ትክክለኛ ስለነበረ አገር ሰላም ነው ብለን ተቀመጥን። ከዛ ግን 4 ወር አካባቢ ከሆናት በኋላ ማደር መጠየቅ ጀመረች። ምንድን ነው ብዙ አትከተለኝም፣ ከዚህ ቀደም እንደነበረን እንደ ዳግም አይነት እድገት የላትም የሚል ጥያቄ ማንሳት ጀመረች።
ከዛ እሷ ልትወለድ ስትል ምሰራበት መስሪያ ቤት የሰጠኝ exposure ነበረ። ከልዩ ፍላጎት ያላቸው ወላጆች ስለ ልጆቻቸው ሲያወሩ life journey ምን ይመስላል የሚል even አብረን ማታዎች ብዙ ማታዎች ብዙ ቪዲዮዎች አይተናል እና በእግዚአብሔር በጣም አዘንኩበት። ማለት እንዴት ታዘጋጀኛለህ? ማለት ገና ባርኮት ሳትወለድ በፊት ነው እና like almost ከአንድ አመት በፊት እሷ ልትወለድ ሲል ነበር እንዲህ አይነት የስራ እንትን ውስጥ የነበርኩትና በቃ እንነጋገራለን። ምክንያቱም ብዙ ሀሳቦቹም ቃላቶቹም አዲስ ነበሩ ለኛ እና በነዛ ቪዲዮዎች ብዙ ነገር አይተን ነበር። ግን እኛ ቤት ሲመጣ የሆነ የምታዩት ነገር የምትሰሙት ጎረቤት እናንተ ቤት የሚመጣ አይመስልም እና የሆነ ፍርሃት እንደነበረኝ አስታውሳለሁ። ይዘናት እሷንም ስንወጣ walk ስናረግ ያረግንባቸው አሁን 13 ዓመት ሆኗታል። ቦታዎች ሁሉ ትዝ ይሉኛል። የሆነ አይነት ፍርሃት ምንድን ነው የሚሆነው የሚል እና ከ4 ወሯ ጀምሮ በቃ ልቤ ላይ ላለመናገር፣ በእኛ culture እንደሱ አይነት ነገር አለ አይደል? Out loud ላለማውጣት ነው እንጂ የሆነ ስጋት ነበረኝ።
የመጀመሪያ ልጅም ስለነበር compare ለማድረግ እድል አለኝና እንደዚህ አታረግም ይሄ የለም እያልኩ የማስበው ነገር ነበረ። ወደ 9 ወር አካባቢ ግን seizure፣ ከዛ በፊት ብዙ ልምዱ አልነበረንም ስለ seizure። Seizure ይጀምራታል። የ vision ም ነገር አይኗ ግማሽ ተከትላ የምታቆመው ነገር ነበርና ሐኪም ቤት ብዙ ሞክረናል እና እኛም መስማት የምንፈልገውን ስለሆነ ሁሉም ልጅ ይለያያል፣ ቀስ ብሎ ይደረሳል የሚሉ ሀሳቦች ስለነበሩ እሱን መስማት ስንመርጥ ነበር። ግን አንድ ማታ ከአንድ ጓደኛችን ጋር አንድ ሐኪም ቤት ሄድንና የአይን ሐኪም ጋር እና pediatrics ነው የሄድነው እና አታይም እኮ አለች። ለመጀመሪያ ጊዜ የሰማነው እሱን ነበር።
እሱ በደንብ ህይወታችንን አገለባበጠው እና ራሱ አስታውሳለሁ እንዴት አመዴ ቡን እንዳለ። በቃ ምንድን ነው ያሰብነውና እየሆነ ያለው ነገር በጣም ተለየ። ከዛ በተለይ ይሄ የሚጥላት ህመም በተደጋጋሚ ይመጣል። የትም ሊሆን ይችላል፣ መቼም ሊሆን ይችላል። ስለዚህ ሁል ጊዜ አይናችን እሷ ላይ ነው። መታጠቢያ ቤት እንኳን ከገባች ትንሽ ከቆየች ሁልጊዜ መከታተል አለብን እና ለእሱም እንግዲህ ለሶስቱም ሶስት ሆነ ማለት ነው። አንዱ የአይን ጉዳይ አለ፣ የሚጥል በሽታው አለ፣ ከዛ የአእምሮ እድገት ውስንነት እንዳላት አወቅን። ሕክምና ተጀመረ። ብዙ ያስለቀሱኝ ጊዜዎች ነበሩ። በተለይ አንዳንድ የሕክምና ማሽኖች ጸጥ ብላ ቁጭ ብላ ለአንድ ሰዓት ምናምን እንድትጠብቅ ይጠበቃል። ይሄ ለእሷ በጣም ከባድ ነበር እና አንድ ቀን እንዲያውም እስከ ማታ እንዳትተኛ አድርገን፣ ሌሊቱን ሁሉ እንዳትተኛ አድርገን ጠዋት ማሽኑ ስትገባ እንድትተኛ ብለን ልክ እዛ diagnostic center ኡ ስንደርስ ሌላ ሰው ገብቷል፣ ስለዚህ መጠበቅ አለባችሁ አለ። ተኛች። So ሊካሄድ አልቻለም። እንደገና በሌላ ጊዜም ሞከርነው። በጣም አሰቃቂ የምርመራ ሂደቶች። በዚህ ጉዳይ የእምነት ክህደት አለን። ደግሞ ቤታችን ውስጥ የሚሆነው ነገር አለ። የ financial stress ኡ አለ። ሌላ ትንሽ ልጅ አለን። በደንብ ደመናማ ሆነ ቤታችን።
እና ለእኛ በጣም ከባድ ሆኖ የምናረጋቸው ምርመራዎች በድህነት በኢትዮጵያ በሀገር በምንኖርበት ሁኔታና የምርመራ አቅም ምክንያት አንድ በጣም ትዝ የሚለኝ MRI የምትነሳበት በእንደዚህ አይነት ሌሊቱን እንዳትተኛ በቃ ቁጭ ብለን አድረን ከዛ እዛ ውስጥ finally result ኡ ሲመጣ በጣም poor quality ስለሆነ በቃ ማለት ከአይምሮ በላይ እኛ ሌሊቱ እንዴት እንደምናሳልፍ፣ ቤተሰቦቻችን፣ ጓደኞቻችን እንዴት ተጨንቀው እንደሚያሳልፉና ግን ያ ሁሉ በቃ it's just ከንቱ ነው። ውጤቱን እንኳን ለማንበብ የሚያስችል አይነት ነገር አይደለም። እና የባርኮትም ሁኔታ እዚህም እዛም ብንሄድ ስም ሊሰጠው የማይችል፣ ያልተቻለ፣ ምን እንደሆነ የማይታወቅ አይነት ሁኔታ ውስጥ ገባንና ከገንዘብም በጣም demand ያደርገናል። At the same time የሚጥለው ነገር መኖሩ ደግሞ በቃ ህይወታችንን 24 ሰዓት ማየት እሷን እንዳለብን እንዲሰማን፣ ከዛ መሄድም ከጀመረች በኋላ ቢሆን አሏት የተወሰኑ ጠባሳዎች ማለት ነው። እና እንትን ልጆች conditioned ይሆናሉ እና like ባርኮት ባርኮት ስለምንል ዝም ትለናለች አውቃ ራሱ፣ ማለት ለመደችው ይሄንን እንደ ጨዋታ ቆጥረው ማለት ነው። እና ለደቂቃ ዞር እንዳንል አይነት በጣም ብዙ ጊዜ ነበር የሚጥላት በቀን ውስጥ። እና ማስታውሰው ያው አንድ አመት ተኩል ነው ልዩነታቸው። በቃ እኔ ተቀበልኩት ማለት ችግሩን የመጣውን ነገር ሙሉ ለሙሉ አስተናግደዋለሁ እና ሲጥላት አብሬያት አለቅሳለሁ። እያበላኋት ነው የሚጥላት እና አቅፌያትም ከሆነ ፊቷ ይበላሻል፣ ምግቡ ይደፋል ምናምን። በዛ moment ውስጥ እኔም አብሬ ኖርኩት በቃ። እና ዳግም አንድ አመት ተኩል ነው የሚበልጣት። ከዛ የሆነ ቀን ማማ ተቸግረን ነው አይደል የምንኖረው አለኝና ክው ብዬ፣ 3 አመት ቢሆነው ነው የዛኔ፣ እና ምነው ስለው seizure። በቃ ክው አልኩ። በቃ it was my turning point ኤ ነው ብዬ የምለው ምን እያረኩት ነው እኔ? ለአንድ ልጅ ብቻ አይደለም እናትነቴ፣ መንቃት አለብኝ ወደሚል እንድመጣ የማንቂያ ደውል የሆነልኝ እሱ ነበር። ግን የየዕለቱ ትግል በየቀኑ ሌላውን በሙሉ ህይወት ዘግተን seizure ላይ እና እሷ እንዳትጎዳ መጠበቅ ላይ ነበር።
መለስ እንልበታለን። እሱ በዚሁ ጊዜ ልክ የመጀመሪያ ልጃችን 3 ዓመት ሲሆነው ደግሞ ታመመ እና ቀለል ያለ ህመም ነበር የመሰለን። ልክ ሐኪሙ ሲያየው አሁኑ አሁኑ surgery ያስፈልገዋል አለ። በኋላ ጥቁር አንበሳ ስንሄድ ትንሹ አንጀት ትልቁ አንጀት ውስጥ ገብቷል አሉ። እና ትንሽ ከቆየ ለህይወቱ የሚያሰጋው አይነት ነገር ሆነ። ስለዚህ እሱ መጀመሪያ ተሰራ፣ ግን እንዳሰቡት አልሆነም። መታመሙን ቀጠለ። ሁለተኛም እንደገና surgery ያስፈለገው። አሁን እንግዲህ እሱም እየታመመ ባርኮትም በዚህ ሆና እግዚአብሔርን መጠየቅ ጀመርን። እንደው በጣም ባንጣላውም እግዚአብሔርን እምነታችን ተፈተነ። ግን ከኛም አንጻር እስካሁን እግዚአብሔር የወደድከውን ብታረግ አንተ በቂ ነህ፣ አንተ ብቻ ነህ ያልነው ተፈተነ። አሁን በጣም ተፈተነ። እውነት ነው ወይ ያልነው ነገር? እሺ።
ባንጣላም ስላለ እኔ ተጣልቼ ነበር በእርግጥ። እና ማስታውሰው አንድ ጓደኛችን አብረን ቤተክርስቲያን የምናገለግል መጥቶ፣ still እንግዲህ የአስራ ምናምን ታሪክ ነው፣ የቆምንበትን ቦታ ያወራነውን አስታውሳለሁ። እና እግዚአብሔር እኮ ሳይፈቅድ ወደ ህይወታችን የሚመጣ ነገር ምንም የለም እና በዚህ ቃል ተጽናኝ ምናምን ሲለኝ ምንም አያጽናናኝም። በቃ እግዚአብሔር ተወው አላልኩትም። ለምንድነው የማያሰልፍልኝ በተራ በተራ at the same time? እንዴት እንችላለን ይሄንን? ዳግም በዚህ በኩል ይታመማል፣ ባርኮትዬ በዚህ በኩል ትታመማለች። ጠዋት አንዱን ከሰዓት አንዱን የወሰድኩባቸው ጊዜ አለና የተወሰኑት ላይ ደግሞ ጌቱ የመስክ ስራ ወጥቶ፣ እኛ በእርግጥ ብዙ በቤተ ክርስቲያን የተከበብን በጓደኞች የተከበብን ሰዎች ስለሆንን በጣም አለ ሰው የሚመጣልን ልደውል የምችለው፣ ግን እሱም ሳይኖር በቃ ጠዋትም ከሰዓትም የሚሄድባቸው ጊዜያቶች በጣም ብዙ ነበር። እና በተለይ ባርኮት ብዙ ስለሆነ ችግሯ ጉንፋን በጣም ቶሎ ቶሎ ያጠቃታል። እና ሐኪሟ እንደውም ምን ይላሉ፣ ሁል ጊዜ እኮ fighting ላይ ስለሆነች ነው እና ሰውነቷ ምንም አቅም ስለሌለው ያገኘው ነገር ቶሎ ይጥላታል፣ ቶሎ አይጨምርም ሰውነቷ። እና በቃ ምንም ሳናቋርጥ በየሳምንቱ ሐኪም ቤት ለአመታት ሄደናል። እና ጓደኞቻችን refer የሚያደርጉት እኛን ነው። በቃ we know the best place የት ነው ለእንደዚህ ለሐኪም ቤት ለችግር ጊዜ የሚሆኑ ነገሮች እኛ ጋር አሉና አንድ ጓደኛዬ በጣም ትቀልድብኝ ነበር በእንደሱ፣ እኛም እንቀልድበታለን ካለፈ በኋላ። ግን በዛ moment እኔ ከእግዚአብሔር ጋር በደንብ ተጣልቼ ነበረ። መች ተዋዋልኩህ? ከዛ ዳግምን በተለይ ከ surgery ውም በኋላ በጣም በተደጋጋሚ ይታመም ነበር እና ሐኪም ቤት ወስደነው በጣም ታሞ አንደኛው ቀን ላይ ጌታ ሆይ አሁን ከዚህ ውስጥ ምን መልካም ነገር ልታወጣ አስበህ ነው? በቃ ማለት ምንም ሊገባኝ የሚችል አልነበረም በእኔ አይምሮ። ከዛም በኋላ even ካለፈ በኋላ ምን እንደተማርንበት ምን እንዳወጣበት እግዚአብሔር ያውቃል። ግን እኔ አልተረዳሁትም። እና በቃ እኔ አንተን ስጠብቅህ እንደውም ልቤ ያዝናል፣ አንተን ካልጠበቅኩ ግን I can handle it አይነት ማለት በእግዚአብሔር አንዳንዴ እንደሱ አቅም አታገኙ። በቃ ማንም የለኝም፣ ማንም ይረዳኝ የለም፣ ራሴ ነኝ ብዬ ማሰብ ይሻለኛል፣ በቃ ተወኝ ብዬ ከእግዚአብሔር ጋር ብዙ ሙግቶች፣ ከዛ ጠዋት እንደገና ብዙ ሌሊቶች ነው እንደሱ የነበሩኝ። በጣም ብዙ ሌሊቶች ነበሩኝ እንደሱ፣ ባርኮትም የምትታመምበት ዳግምም እንደዛውና ጠዋት ላይ ጌታ ሆይ ይቅር በለኝ የማታውን አንተ ታውቃለህ። እና በጣም በጌታ ደስ የሚለኝ አንዱ የልጅነት መብት ደስ የሚለኝ ምንስ ብለው እግዚአብሔር አይደል አባቴ አይደል እንደገና ለመመለስ እንደገና sorry ለማለት እንደገና ለመታቀፍ ያለው እድል በጣም ያጽናናኛል። እና ጌታ ሆይ እንኳን መተህ አወክ፣ እንኳን ኑሮዬን ኖርከው፣ ምክንያቱም understand ታደርገኛለህ ማልፍበትም ብዬ ጧት ጧት ንስሐ ብዙ የገባሁባቸው ጊዜያቶች ነበሩ።
ያ የባርኮት ጤና መድኃኒቶች መውሰድ ከጀመረች በኋላ ጥቂት ለውጥ አመጣ። በተለይ ላለፉት 2 ዓመታት የተሻለ የሚጥለውን ህመም control አደረገው። ግን አደገችና እንደገና period ስትጀምር አስነሳው እንደገና እና በተለይ የመጀመሪያው 3 ወር የምትሞት ነበር የሚመስለው። ኦክሲጅኗ በጣም እየቀነሰ 60 70 እየገባ የመጨረሻው ላይ እንዲያውም ሐኪሞቹ ፓምፕ አድርገው ነው ሁሉ የተነሳችው። ከዛ በኋላ በደንብ ተቆጣጠረው። ይሄ የእኛን ቤተሰብ ቅርጽ ሰርቶታል። ያስጨነቀኝ ለመልካም ሆነልኝ የሚለው አሁን ትንሽ ሊገባን እየጀመረ ነው። እኔ ማህደርን ሳስብ የበረሃ ጓዴ ነው ምለው፣ ያን ሁሉ ነገር አብረን ያለፍን፣ ከእግዚአብሔር ጋር የተጣበቅንበት፣ እየተሟገትን እየተነጋገርን እነዛን ቀኖች ያለፍንበት። ስለዚህ የቤተሰባችንን ቅርጽ በደንብ አድርጎ በማይነቃነቅ መንገድ መስርቶታል። በመከራ ማለፍ ደስ አይልም፣ ግን ደግሞ የእርስ በርስ ግንኙነታችንንም አጠንክሮታል። እንግዲህ እንዲህ አይነት ነገሮች ቤት ውስጥ ሲገቡ የሚፈጥረው ውጥረት ብዙ ነው። እርስ በርስ ያለውን ግንኙነት፣ አንዱ አንዱን ሰበብ የማድረግ፣ በአንድ ጉዳይ ላይ የምንወስናቸው ውሳኔዎች መለያየት ውጥረቱን ይጨምሩታል። ግን እንደ እግዚአብሔር ሰው wisely ከተያዙ ደግሞ ግንኙነትን የሚያሳድጉ ናቸው።
እኔ ቀደም እንዳልኩት ህይወት ከእግዚአብሔርም ጋር በጣም ግራ የሚያጋባ ሆነብኝና አንድ ያው ዳግም አለ ያልኳችሁ እንደ turning point ሆነልኝ። ከዛ አንድ መጽሐፍ ደግሞ ሳነብ አንድ quote ነው ያነበብኩትና Chicken Soup for Soul የሚል መጽሐፍ ላይ ነው። እና ምን ይላል? "Life is not waiting the storm to pass, but it's dancing in the rain, learning to dance in the rain" ይላል። እና ህይወት በጣም እንደሱ አይነት ጥያቄዎች ነበሩኝ ብዙ። በቃ ይሄን መቼ ነው የሚያልፈው? ባርኮት seizure ሯ መቼ ነው የሚተዋት? ይሄ እንደዚህ ሲሆን እንደዛ እናረጋለን አይነት እና የጥበቃ አይነት ህይወት፣ ካሁን ካሁን ይሄ ሲሻሻል እንዲህ እናረጋለን። እና እንዴት ነው በቃ በዝናብ ውስጥ በማዕበል ውስጥ እንዴት ነው እስቲ ተርጉም።
በደስታ የምንኖረው፣ የምናሸበሽበው እንበል።
እንደሱ እሱን ሀሳብ በደንብ ማብላላት ጀመርኩና ከእግዚአብሔርም ጋር በደንብ ጽፌ ነው እንትን ያልኩት የተፈራረምኩት። ምን የሚል ነው ፊርማው? Relationship ኣችን ወይም የኔና ያንተ ግንኙነት ስለሰጠኸኝ፣ ስላረክልኝ፣ ስለነሳኸኝ አይደለም። በቃ አንዴ በደምህ መስርተኸዋል። አሁን ጌታ ሆይ ትወደኛለህ ብዬ አልጠይቅም። I know እንደተወደድኩ፣ ለዘላለም እንደተወደድኩ፣ ምንም ባረግም ባላረግም ልክ በዛ ልክ መወደዴ ተቀበልኩ፣ አመንኩና ይሄኛው ይወጣል ይወርዳል፣ ህይወት ይሻሻላል ላይሻሻልም ይችላል። ባርኮት አሁንም በዚህ ችግር ውስጥ ናት ያለችው፣ ግን እግዚአብሔር እግዚአብሔር ነው። በቃ እግዚአብሔር አይለወጥም። ገብቶሽ ነው ወይ ካልከኝ ሁሉም አልገባኝም፣ ግን ወስኛለሁ። በቃ ቢገለኝም እንኳን እሱን እጠብቃለሁ ወደሚል ውሳኔ እና ድርቅ ያለ እምነት ማለት ይሻላል።
ልክ ነው። ባገኘን በታላቅ መከራ ረዳታችን ሆነ፣ አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን ይጠብቃል የሚለውን ደግሞ በሌላ እጅ አጣጥመነዋል፣ ተምረነዋል። እንግዲህ ባሳለፍናቸው የህይወት ጉዞዎች ውስጥ እግዚአብሔር ችግሩን አላስወገደውም። አንዱ የማይገባን ነገር እሱ ነው። ግን ያደረገው ነገር ምንድን ነው? መግቦቶቹን ያበዛልን ነበር። ከፈተናው ጋር መውጫን ያዘጋጅልን ነበር። ሌሎች ሰዎች፣ ሌሎች ወገኖቻችን ከውጭ ሲያዩት እንዴት ነው የምትችሉት በሚሉት ደረጃ የእግዚአብሔር ማጽናናት፣ የእግዚአብሔር አቅርቦት በቤታችን ነበረ። ትንንሾቹን እንኳን ብናስባቸው የሚያላቅሱን ወገኖች ነበሩ። የተሰማንን ስሜት እንድናወጣ የሚፈቅዱልን፣ አብረውን የሚያለቅሱ፣ የሚጸልዩልን። በተለይ ቤተ ክርስቲያናችን በብዙ መንገድ በዚያ ያለ ሕዝብ ሁሉ ያግዙናል፣ ይጸልዩልናል። ጨርሶ ደግሞ ማናቃቸውም ሰዎች እንኳን አብረውን ይሄዱ ነበር። አሁን ኮቪድ የመጣ ጊዜ አንዱ አስደንጋጭ ነገር የነበረው አንዳንዶቹ መድኃኒቶች ከሌላ ሀገር ነበር የሚመጡት ለባርኮት፣ እና በተለይ አንዷ ሴት ከኛ በላይ ነበር የምትጨነቀው። ሳይዘጋ ኮቪድ flight ኦቹን ሳይዘጋ በፊት እንዴት አድርገን እንላክ፣ ከኛ በላይ ተጨንቃ ተጠባ የአንድ ዓመት መድኃኒት ትልክልን ነበረ። እማናቃት ሴት ነች፣ ሌሎች ጓደኞቻችን ያገናኙን።
ሴት ነች። እና እግዚአብሔር አምላክ ችግሩን ሳይሆን ያስወገደው የችግሩን የምንወጣበትን፣ በዚያ በእምነታችን የምናድግበትን መንገድ አቅርቦቱን መግቦቱን በመስጠት ነበረ የሚያግዘን የነበረው።
እና አንዳንዴ ጌታ ሆይ ፈቃድህ ይሁን ብለን ለመጸለይ አቅም እናገኛለን። እና አንዳንዴ ደግሞ በቃ ይሄንን ነው የምንፈልገው፣ በተለይ በባርኮት ጉዳይ በቃ ፈቃድህም ባይሆን ይሄን ስጠን የምንለው still አሁንም አለ። እና ትንሿ ልጃችን ናፍቆት ትባላለች። እሷ ከ7 ዓመት በኋላ ነው እግዚአብሔር ሌላ ሌላ በረከት የሰጠን፣ በጣም በብዙ የህይወታችንን አቅጣጫ የለወጠችልን ናት። እና ቅድም እንደነገርኳችሁ ባርኮትዬን 24 ሰዓት ማየት አለብን እንዳትወድቅ በዛ ሰዓት። አሁን በጣም እግዚአብሔር ይመስገን ብዙ ለውጥ አላት። 1 ዓመት ሆኗታል አሁን ከወደቀች፣ ጥሏት አያውቅምና እችኛዋ ስትመጣ አብረው ጓደኛ ሆኑ። በጣም ረዳንና ሁል ጊዜ አብሯት ሰው አለ። Bathroom ሲገቡ አንድ ላይ ናቸው፣ ቤተ ክርስቲያን አንድ ላይ ናቸው። እና እንዴት እንዴት አይነት በረከት እንደሆነልን ምንም ልንነግራቸው አንችልም። እና ለእኔ ራሱ support group የምትደግፈኝ ናት። አንዳንድ ጊዜ ሐኪም ቤት ስንሄድ ትንሿንም ይዣት እሄዳለሁ። እና እኔ ready ሳልሆን፣ emotionally ደህና ሳልሆን ስቀር ቶሎ ቶሎ እከፋለሁ። ማለት በባርኮት ህመም የሚከፋኝ ቀን አለ። የሆነ ነገር ስባል፣ አሁን ትኩሳት ሲኖራት ፈራለሁ። ካሁን ካሁን ትወድቅ ይሆን፣ ይጥላት ይሆን የሚለው በጣም ስለሚያሰጋኝ ሐኪም ቤት በዛ ልክ እንዲቀበሉኝ expect አረጋለሁ እና እንደሱ የለም። እና ብቻዬን ስሆን በተለይ በጣም ይቸግረኛል። እና ናፍቆት bodyguard ናት፣ ታስረዳለች። የሆነ ጊዜ ልደት ሄደን፣ ልደት ብዙ ጊዜ አንሄድም። ለባርኮትዬ የማይመቹትን፣ ማለት ለእሷ አይምሮ ለማስተናገድ የማትችላቸው ነገሮችን እየተረዳን ስንመጣ እንቀንሳለን። እና ብዙውን ጊዜ ግን አብረን ነው የምንወጣው የምንገባው። ቤተክርስቲያንም በየሳምንቱ አብረን ነው የምንሄደው። እና ሄደን እኔ ትንሽ ደከም ያልኩበት ጊዜ ላይ ነበር እና ሌሎች ልጆች ዝም ብለው ያዩዋታል ባርኮትን፣ እና ሲያዩዋት እኔ ያኔ ለማስረዳት አቅም አልነበረኝም። ከዛ ናፍቆት እህቴ ናት፣ ጥያቄ ካላችሁ እኔን ጠይቁኝ፣ 6 ዓመቷን እና የምታውቃቸውን ነገሮች እንደዚህ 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 ታውቃለች፣ ይሄ ደግሞ የሚቸግራት ነገር ነው፣ ግን ጥያቄ ካላችሁ እኔን ጠይቁኝ ብላ ያቀረበችበት መንገድ በቃ ማለት ጌታ እንደዚህ ነው የሚዳስሰን የሚጎበኘን። በታናናሽ በትንሿ በ6 ዓመቷ ልጅ እኔ በቃ ቀጥ ቀና ብዬ እንድቆም የሚያደርገኝ። እና ቤተ ክርስቲያን ብዙ ነው እንደዚህ ያለን። ረጅም ሰዓት መቀመጥ አትችልም ባርኮት፣ ድምጿ ታወጣለች፣ ያው መረበሽ በለው ለ normal setting፣ ግን ያደግንበትም ቤተ ክርስቲያን ስለሆነ ሁሉም ሰው ስለተቀበለን የምታረጋቸው አንዳንድ ነገሮች፣ ጫማ ልታወልቅ ትችላለች፣ እግሯን ላያቸው ላይ ልታረግ ትችላለች፣ ልታቅፋቸው ትችላለች። እና ቤተሰብ መሆኑ በቃ ቅልል እንዲል የት እንሄዳለን። በተለይ አሁን ደግሞ እያደገች ሲሆን ያሳቅቃል በጣም። አንድ ጊዜ 9 ዓመቷ ምናምን አካባቢ ነው እና ድንገት explore ያደረገችው ልብስ ማውለቅ አወቃችሁና በቃ ሁሉንም አውልቃ ትንሿ ስመጣ እኔ ከስራ ማማ በቆዳዋ አለች። ባዶ ራቁቷን ለማለት በቆዳዋ ብላ የሚያስቁ moment ም ይኖራሉ። ከዛ ግን ከፍ ስትል ደግሞ በቆዳ መሆን የሚያስቅ አይሆንም። ስለዚህ ትንሿ እህቷ መኖሯ ታግዛታለች። አሁን እንለብሳለን ሲባል እሷ ካረገች ታረጋለች። እና ይሄ እንደ እግዚአብሔር ደግነት፣ ጌታ ደግነት አረገልን። መጨከንና መውለድ ሶስተኛ በጣም ቀላል ውሳኔ አልነበረም። እግዚአብሔር ረድቶን ግን ስንችል ቤቱን የሚያሳምር፣ የሚያግዝ፣ እንደገና ብርሃን የሚያደርግ ነገር እግዚአብሔር እንዳረገልን ነው የምናስበው። እና ብዙ ጊዜ ጌቱን የምምለው ስራ በምሄድበት ጊዜ ጧት ጧት በጣም የምከፋባቸው ጊዜዎች ነበሩ። ጧት ጧት ላይ ይጥላት ነበር በተደጋጋሚ። እና ደውዬም check ሳረግ በቃ ልቤ እየመታ moment ኡ ዛሬ ዘሏት ይሆን፣ ዛሬ ወድቃ ይሆን፣ በቃ it was በጣም ከባድ ጊዜ ነበር። እና ከዛ ግን ወድቃም ከሆነ የምሰማውንም ሰምቼ ከጓደኞቼ ጋር ማልቀስ ካለብኝ ከዛ ደግሞ move on ማድረግ፣ ይሄን ከጌታ በቀር ማን ይችላል? ከዛ በኋላ like ከ15 ደቂቃ በኋላ ሌላ ሳቅና ጨዋታ ውስጥና ጤነኛ ነን ማለት what's going on? እግዚአብሔር ብቻ ነው የሚያደርገው። መሳቅን የሚሰጥ፣ ደስታን የሚሰጥ፣ እንዴት አይነት ደስታ እንዳለን ሁሉም ሰው የሚለው ነው። እና ይሄ energy፣ ይሄ አቅም ከጌታ ብቻ ነው። ስለዚህ የምጠብቀው ጌታን እኮ በዚህ በኩል አይደለም። የምጠይቅበት ጥያቄ አለኝ እኔ ያስገባሁት ማመልከቻ። እግዚአብሔር ግን ሊመልስ የወደደበት ሌላ ብዙ መንገዶች አሉና እሱን መካድ አልችልም። ጌታ ሆይ እላለሁ፣ ይሄን ይሄን እንደዚህ ግን በዚህ በኩል ብትመጣስ ብዬ እስካሁንም እሞግታለሁ፣ ጥያቄ እጠይቃለሁ። ግን ደግሞ እግዚአብሔር ያደረገው የባረከን የሰጠን የምንቆጥራቸው ደግሞ blessing ኦቻችን ብዙ ናቸው። ብዙ አወራሁ፣ አንድ ልጨምር ይቅርታ። እና አንዳንዴ ለልጆቻችንም እምነትን እንዴት ነው የምናስተላልፍላቸው? እኔም struggle ስለማረግ ማለት ነው። እና አንኳኩ ይከፈትላችኋል የሚለውን ሀሳብ Bible study ቤት ውስጥ እያደረግን ዳግም የዛኔ 9 10 ዓመቱ ነው እና ለእሱ እምነት ተጠንቅቄ፣ ምክንያቱም እኔ ያልተከፈተልኝ ነገር እንዳለ ስለማስብ፣ ግን እኮ ዳዬ አንዳንዴ እግዚአብሔር ላይከፍት ይችላል ስል፣ አረ እንደሱማ እንዴት ይሆናል እግዚአብሔር እንደዚህ ብሏል አለና ምሳሌ ሰጠኝ። ለምሳሌ ሆያ ሆዬ የሚጨፍሩ ልጆች ቢመጡ እና ብትከፍቺላቸው ከፍተሽ ዞር በሉ ትያቸዋለሽ፣ እንኳን እግዚአብሔር አለኝ። እውነት እኮ ነው ጌታ ሆይ። እና እንደዚህ አብረን navigate እያደረግን ያለ ነው የእምነትንም ጉዳይና ቤተ ክርስቲያን ሲጸለይልን ለባርኮትዬ ተጸልዮላት ያውቃልና እኔ ጥያቄ ስለሚፈጥርብኝ እሱ የሚፈጥርበት ይሆን ሌሎቹም የቤተሰብ አባላት ብዬ ስለማስብ ይሄንን ባይመቸኝም አነሳዋለሁ። እየሄድን ወደ ቤት ምን አሰብክ ዛሬ ተጸለየላት ባርኮት ግን እስካሁን ምንም አልሆነም እንደዚህ ምናምን እያልን ስንወያይ፣ ቆይ ግን ምን ነው እንድትሆን የፈለግሽው? ስላላነበበች ምን ስላላለች እንጂ አሁን ምን ጎደላት? ሌላ እይታ ሌላ አይን ሙሉ መሆኗን ባርኮት በራሷ የእግዚአብሔር በረከት መሆኗን እንድናይ የሚረዱን ልጆች እንዲሆኑ አብረን የምናረገው ውይይት፣ የእግዚአብሔርን ቃል የምናጠናበት መንገድ፣ ይሄ ጥያቄ ነው ብለን የምናስቀምጥበት መንገድ ለእነሱም እምነት ማደግ እግዚአብሔርን በራሳቸው ደግሞ እንዲያውቁት የሚረዳ ነገር ነው።
እንግዲህ እግዚአብሔር ትልቅ ነው ስንል የእኛ ቤት የተዋቀረበትን መንገድ እንዴት ነው የሚያየው? በየቀኑ ያለንን ጥያቄ እንዴት ነው የሚመልሰው? አናውቅም። ግን ምስክሮች ነን። አቅርቦቱን መግቦቱን በሐኪሞቻችን አይተናል፣ በማናውቃቸው ሰዎች አይተናል፣ በቤተ ክርስቲያን ጓደኞቻችን፣ በስራ ቦታ ስለኛ በጣም በጸሎት የሚተጉ resource ኣቸውን በማካፈል የሚተጉ ሰዎች ለምንድን ነው ደስ የሚያደርገው? ለምን ጉዳዩን አንዴ ጸጥ አያደርገውም እንላለን። ግን እግዚአብሔር ትልቅ ነው። አንድ ሌላ ደግሞ የምናውቀው ነገር ይሄ እንግዲህ የተሳበረ ዓለም ነው። በኃጢአት የተበላሸ ዓለም ነው። ሁላችንም ቤት ውስጥ የተለያዩ ነገሮች ይገባሉ። ግን የምንተረጉምበት አይን ዘላለማዊ አይን፣ እግዚአብሔራዊ አይን ተሰጠን። እሱ frustration ን፣ ሐዘንን፣ ቅብር ብለን እንዳንሞት የሚያደርገን ነገር ነው። ተስፋ ያለን ሰዎች መሆናችንን የሚያሳየን ነው። ስለዚህ ቤተሰባችን በዚህ መልኩ ቢዋቀርም እግዚአብሔርን ማገልገላችንን ሕዝቡን ማገልገላችንን ደግሞ እንድንቀጥልም ጸጋ ሰጥቶናል። አሁንም ድረስ እግዚአብሔር አምላክ በሰጠን እድል ሁሉ በተለይ በወጣቶችና በልጆች አገልግሎት አሁን ደግሞ ያገለገልናቸው ወጣቶች እያደጉ እያገቡ ልጆችም እየኖራቸው ስለሆነ ወደ ቤተሰብ ወደ ጋብቻ አገልግሎት ላይ እያዘነበልን አገልግሎትን ለመቀጠል ሞክረናል። ይሄ እንግዲህ ቀደም ሲል እንዳነሳ ነው ትዳር ሲጀመር በብዙዎቻችን ዘንድ የማመጣጠን ችግር ይፈጠራል። አንዳንዴ ትዳር ስንጀምር ጊዜም energy ም ስለሚጠይቅ ሙልጭ ብለን ወደዛ የመሄድ ዝንባሌ አለ። ልክ ነው። የእግዚአብሔር ቃል ቤተሰቡን በአግባቡ ሊያስተዳድር ይገባል ስለሚል እዛ ላይ ተገቢውን ጊዜ ተገቢውን አቅም ማዋል ይኖርብናል። የተሳሳትኩባቸው አንዳንድ አጋጣሚዎችን በልጆቻችን አግኝተናል። ለምሳሌ ዳግም ትንሽ ልጅ ሆኖ አንድ ቀን አባባ ለምን ባንክ አትሰራም አለኝ። አልገባኝም። ለምን ዳግሞ ስለው ቅዳሜ ከሰዓት እቤት እንድትሆን አለኝ። ማደር ያኔ ባንክ ሰራተኛ ስለነበረች ቅዳሜ ጠዋት ሰርታ ተሯሩጣ ቤት ትገኛለችና የስራ ጸባዬ ያስቸገረኝ መሰለውና የመፍትሄ ሀሳብ አቀረበ። እኔ ደግሞ ቅዳሜ ሙሉ ቀን አልሰራም ነበር። ሌሎች አገልግሎቶች እያልኩኝ ግን የሚፈልገውን ጊዜ አልሰጠሁትም ነበር ማለት ነው።
አንድ ቀን ማደርም አንድ text ላከችልኝ፣ "Love your family in your calendar" ብላ። Calendar ኤን ሳየው በሙሉ ትንሽ ነው ቤተሰብ ያለበት። ይሄ ሌላ ጥግ ነው። ቤተሰብ ሲመሰረት ተጨማሪ ጊዜ፣ ተጨማሪ አቅም ይፈልጋል። ልጆች መጥተዋል። መመራት ያለባቸው ልጆች አሉ። መታገዝ ያለባቸው ልጆች አሉ፣ ያስፈልጋሉ። በሌላ angle ደግሞ ቤተሰብ መሰረትን ማለት who we are፣ ማንነታችን፣ እግዚአብሔርን መውደዳችንን፣ እግዚአብሔርን ማገልገላችንን ደግሞ መተው የለብንም። ማመጣጠን ያስፈልገዋልና እሱ ላይ እግዚአብሔር የረዳንን ትንሽ ጨምሪበት።
ምናልባት እኛ እንግዲህ ቤታችን ብዙ እንግዳ ይመጣልና ለልጆቻችንም በጣም ጥሩ ነገር ነው። ማለት እግዚአብሔር የሚመጣውም ወጣቶች የእኛን ሕይወት የሚካፈሉበት፣ ሕይወትን እንዴት እንደምንመራ፣ ምክንያቱም እዛች ትንሽ ቤት ውስጥ ሁሉ ነገር ሲሆን ያዩታል ማለት ነው። ባርኮትዬ ብዙ ጊዜ በተለይ ማታዎች በጣም ትቸገር ነበረ። ጸባዩዋ በጣም ንጭንጭ ትላለች፣ ታለቅሳለች። መድኃኒት መስጠት፣ ከዛ በኋላ ተረጋግቶ እንደ ቤተሰብ ራት መብላት፣ መጸለይ፣ ቃል መካፈል እንዴት ነው የሚሆነው የሚለውን ህይወታችንን ለማካፈል ብዙ እድል አግኝተናል። እና እኛ ቤት ትንሿ ናፍቆትም በጣም ሰው ሲመጣ ሲሄዱ ደስ አይላትም እና በጣም value የምናረገው ነገር ነው። እና እዚህ ከተማ 4 ኪሎ አካባቢ ነበር ብዙ አመት የኖርነው። ቤተክርስቲያናችንም እዚሁ ስለነበረች ቤተሰባችንም እና ብዙ ሰው ነበር። ብቻ ልክ ራቅ ብለን ወደ ሰሚት ስንሄድ በጣም ከባድ ነበር ለእኛ። ቤተክርስቲያናችን ይርቀናል። ሰው ሰላም የምንለው መንገድ ላይም ሰው የለም፣ የሚያቀን ሰው የለም። እና እግዚአብሔር እንዴት ለ season ሰው እንደሚሰጥም ያየሁበት፣ እነሱን የምንጠቅም በሚመስል መልኩ ስራ የሚፈልጉ ወጣቶች ነበሩና ስራ እስከሚፈልጉ፣ እስከሚያገኙ እና settle እስከሚያደርጉ የተወሰነ ቀናት እኛ ቤት አርፈው ነበር። እና ሶስት ሴቶች ነበሩና ማለት ቤታችን ሶስት ሰው አያስተናግድም፣ ግን ያው manage እናደርገዋለን። ከዛ ትዝ አለኝ እንዴት እንደሚያስጨንቀኝ የሰው አለመኖር፣ move ያደረግንበት time ስለነበር ማለት ነው። በቃ ማለት ባርኮት ስለምትወድቅ ምንም ቢሆን ሰው ሲኖር የሆነ አይነት comfort ይሰማኛል። እና አቤት ጌታ ሆይ፣ አሁን በቃ ለእኔ ብለህ እንደዚህ ሰው ላክልኝ። እነሱ ይሄን አያውቁም። እነሱ ስራ ለመፈለግ በዛው እኛ ቤት የተወሰነ አርፈው ስራ ፈልገው ራሳቸውን ህይወታቸውን ለመምራት ነበር የመጡት። እና እኛ እስከምንለምድ እዛ ያንን ሰፈር መውጣት መግባት እስከምናውቅ እነሱ ደግሞ ስራ ያዙ። በጣም ቶሎ ቶሎ የሚጎበኙን መጥተው እኔ ከስራ ስገባ አንዳቸው ተኝተው አገኛቸዋለሁ። በጣም የሚሰጠኝ ደስታ እንደዚህ ነው ብዬ የምገልጸው አልነበረም። እና እግዚአብሔር እንዴት እንደሚጠቀምበት፣ እኛ ትንሽ ነገር እናርግ ያልነውን ራሱ ራሳችንን መልሶ በሚከፍል መልኩ እንዴት እንደሚያደርገው ያየሁበት የተባረክንበት አጋጣሚዎች ነበሩ።
አንቺ ብሩክ ሴት ነሽ። እውነት ነው። ለማገልገል በሯን ነው የከፈተችው። ግን እግዚአብሔር አምላክ ደግሞ በሁለቱም side ይችልበታል። እሱን ለእኛም በረከት አድርጎታል። ስለዚህ እንግዲህ አገልግሎትን ስናነሳ በምናልፍባቸው በማንኛውም መንገዶች ሁሉ መረሳትና መተው የሌለበት ነገር እሱ እንደሆነ አውቀናል። የተደረገልን ነገር እግዚአብሔርን ሳናገለግል እንድንኖር አይፈቅድልንም። እውነታው balance ኡ ላይ ነው። Balance ኡን እየጠበቅን ግን እግዚአብሔርን ማገልገላችንን እንቀጥላለን እና እንግዲህ እንዳነሳሳነው በአጠቃላይ ያለፍንበት መንገድ የቀሪውን ዘመናችንን የህይወት ቅርጽ ሰርቶታል። ወጣቶቹን፣ ጋብቻቸውንና ቤተሰብን እያገለገልን ለመቀጠል ወስነናል። እግዚአብሔር ይባርካችሁ።
እኔ ሳስብ ስለ እግዚአብሔር በአማርኛ ምንድን ነው እያልኩት ነበር። እንደውም sustain ማድረግ፣ የሚያስቀጥል። ምክንያቱም ብዙም ሰው እኔን የሚለኝ መጀመሪያ ሳያውቁኝ በፊት በቃ እንዴት ነው እንደዚህ አይነት energy፣ እንዲህ አይነት ደስታ፣ እንዲህ አይነት ሳቅ ምናምን፣ ከዛ ሲያውቁ እንዴት ነው የቻልሽው ሲሉ እኔ እንዴት እችላለሁ ማለት እኔማ አልችልም፣ ግን እግዚአብሔር የሚያስቀጥል አምላክ ስለሆነ በእያንዳንዱ ነገራችን ቤታችን ብዙ ጊዜም እንደሱ እናደርጋለን። እስቲ ምን የምናመሰግንበት አለ ሁሉም ሰው እንዲያነሳ እና አንዳንዴ ደከም ያለን ቀን intentionally እግዚአብሔር ያረገልንን እና የሆነ ቀን ለጌቱ ልንለያይ ስንል ነው ምን አልኩት፣ እግዚአብሔርን በዚህ ምድር ብቻ ተስፋ የምናደርገው ከሆነ ከሰው ይልቅ ምስኪኖች ነን የሚለው ግን እኔ እንደውም የመሰለኝ እግዚአብሔርን ለላይ ብቻ ከሆነ ተስፋ ያረኩት ምናምን ብዬ ያው complain አድርጌ ገባሁና የገባው ሳስበው እግዚአብሔር በዚህ ያላረገልኝ ምን አለ ስቆጥር ስቆጥር ከዛ ደውዬ አይ ተሳስቼ ነው፣ እግዚአብሔር በዚህ ምን ምን ጎደለኝ፣ ያልሰጠኝ ነገር ምን አለ? ጥያቄ አለኝ፣ of course ጥያቄ አለኝ። ግን ደግሞ ያደረገልን፣ የሰጠን፣ የባረከን፣ ያሰበን፣ የጎበኘን በተለያየ አቅጣጫ እና እንደውም በቃል የምጠቀመው the ordinary miracles ማለት መተንፈስ፣ መውጣት፣ መግባት፣ ገንዘብ ማግኘት፣ መሳቅ፣ መጫወት፣ ከቤተሰብ ጋር ቡና መጠጣት፣ ስንቱን ቆጥሬ እገልጸዋለሁ። እና sustain ማድረግ የሚያስቀጥል እግዚአብሔር ነው። ለእኛ ቤት ማለት እግዚአብሔር እስትንፋስ የሚሰጥ፣ ህይወት የሚሰጥ።
Yeah፣ እግዚአብሔር አምላክ ለእኛ ቤተሰብ የህይወትን ትርጉም ነው የሰጠን። ብዙ ነገር የሚደረገው ያችን ትርጉም ፍለጋ ነው። ብዙ ነገር ውስጥ የሚገባው፣ ብዙ ነገር የሚጠጣው ያቺን የህይወት ትርጉምና እርካታ ፍለጋ ነው። እግዚአብሔር ግን ለእኛ ቤተሰብ ራሱ የህይወት ትርጉም ሆኖልናል። ልጆቻችንን ስናይ የምናወራቸው ነገር፣ ጠዋት ተነስተን መዝሙር ከፍተን ቀኑን የምናይበት መንገድ እግዚአብሔር የሰጠን የህይወት ትርጉም ነው። ስናዝን፣ ጉድለት ሲመጣ የምንተረጉምበት መንገድ ያ እግዚአብሔር define ያደረገበት መንገድ ነው። ስለምንም ጉዳይ ቤተሰባችን ውስጥ ሲነሳ እነዚህ አሁን ያልናቸው ውጣ ውረዶች፣ ደስታም ሲመጡ፣ ትንሿ ልጃችን ለልደቷ ሰው ገንዘብ ላከላትና ያንን እንኳን ከእግዚአብሔር ትርጉም አንጻር ነው ያየነው። አመሰገንን። ከዛ በኋላ እሺ እንዴት ነው ልትጠቀሚበት የምታስቢው? ለእግዚአብሔር እሰጣለሁ፣ ለጓደኞቼ እንደዚህ ያደርጋለሁ። የህይወት ትርጉም ነው የሰጠን። እነዚህ የእግዚአብሔር ቃል ወደ ቤታችን ያመጣቸው ነገሮች እስከምን ድረስ ሄደዋል። አንድ ቀን እንዲያውም ትንሿ ልጃችን ሁለት እጅ አለኝ አንዱን ልስጥ ማለት ነው ብላ ሁሉ ጠየቀች። በሌላው የተለመደ ስለሆነ ማለት ነው ባለን ንብረት። ይሄ ደግሞ ከእግዚአብሔር የሚገኝን ደስታ ስለሚሰጥ የህይወት እርካታና ትርጉም የሰጠው ቤተሰብ ነው የኛ ቤተሰብ። እግዚአብሔር ይመስገን። I'm very grateful እውነቱን ለመናገር ስለዚች ሴት ህይወቴ እንደገና ነው ያበበው። እኔ ሳልጨነቅ የምኖርበት ቤት ነው። ያው አንዳንዴ ታነፍረኛለች፣ ግን በቃ we just live loud፣ ዲፕሎማሲ የሌለበት ቤት ነው የተገነባው። And she is the one ደግሞ I tell you፣ እኔ የመቀረጽ አቅም ነበረኝ፣ ቀራጯ ግን እሷ ነች። መጥፎ ሰው አይደለሁም፣ ግን romantic ባል አልነበርኩም።
እና አሁን ልደቴ ነበር ከአንድ ከሳምንት በፊት።
ከዛ በፊት አሰጉን ታስታውሳታለህ? አንድ ደብረ ዘይት ሄደን ተረብ ተጀመረና ጌቱ ሲያገባ አለች፣ ሚስቱ ወዳለሁ ስትለው አይጠቅምሽም ጌታን ውደጂ ይላታል ይላታል ብላ የእንተው እንትኔን ምን ያህል ገገማነቴን ይሄ ለጽድቅ ተብሎ ማለት ነው ቀጥተኛነቴን ግን አሁን I really do that እገልጻለሁ።
አዎ፣ በጣም ተሻሽሏል፣ ተሻሽሏል።
እየገነፈለም ነው በእርግጥ እንደው።
ከዛ ዳግም ደወለና እያወራን አባባ በጣም ተሻሽሏል አይደል አለኝ። አበባ ምናምን የሆነ ምንድን ነው ካርድ ምናምን ላከልኝ መቀሌ እና በጣም ተሻሽሏል እውነት ነው። እኔም ደግሞ ባልበላም ብዬ ተከትዬ I took the risk አሁን እየበላው።
ፍቅር የሚያድግ ነገር ነው። ፍቅርን ተከታተሉት የሚለው በደንብ ስራ የሚጠይቅ ነገር ነው። ዝም ካልከው ይሞታል። በየጊዜው እንደ love language ኡ እንደምን እያጠና የምታሳድገው ነገር ነው። ልጆቻችን የእውነት የእግዚአብሔር ስጦታዎች ናቸው። ዳግሞ ገርነትህ በጣም ደስ ይለኛል። አመሰግንሃለሁ፣ እወድሃለሁ። ባርኮቴ ወደ ቤት ስገባ የምትጠመጠሚብኝ ነገር እና ሽንት ቤት ልውሰድ የምትይኝ በጣም አይረሳኝም። Thank you፣ እወድሻለሁ። ናፍቆት ቅመም መድኃኒት ይሉሻላል። ልክ ነው፣ እንዲሁ ነሽ። አንቺንም እወድሻለሁ።
እሺ፣ ለእኔ ዳግም ዳዬ ነው የምለው፣ የቤቱ ኩራት፣ በቃ ground የሚያስይዘኝ፣ በመንፈሳዊ understanding ኡና ገለጻዎቹ የሚያስደምመኝ፣ የሚመልሰኝ ጓደኛ፣ እኩያዬ ሊሆን ምንም አልቀረውም ነው። በጣም ኮራባሃለሁ፣ ወድሃለሁ። ባርኮትዬ የህይወታችን center ናት። ለእሷ ማይደረግ ማይሞከር ነገር የለም። ናፍቆት ደግሞ ቤቱን ያደመቀችው የቀየረችው ናት እና በጣም እንወዳችኋለን። በእናንተ ተባርከናል።
Yes. True.